በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ ዝም ብዬ እንዲሁ እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም። ለዚህ ነው የሚሰረቀው፣ ስራ ስለማይሰራ ነው።
Okay፣ ስለ ታቦት አንድ ጥያቄ አስቀምጣለሁ ለጴንጤዎች። ወደዛ ቀጥታ ከመግባቴ በፊት ግን እርስዎ አሁን ይህንን የተናገሩ ሰው በጣም በጣም የሚያሳዝን ንግግር ነው የተናገሩት። የምር አሁን የታቦት ጽንሰ ሀሳቡ በሀሳብ ደረጃ ጽንሰ ሀሳቡ ሳይገባውት ቀርቶ ነው እንዲህ ብለው አሁን እየተናገሩ ያሉት። እርግጥ ነው እንግዲህ አሁን ይሄ ታቦት የሚለው ምንድን ነው ምናምን የሚለው ላይ አንዳንድ መምህራን ከብሉይ ኪዳን የመጣው ነው፣ ራሱ የብሉይ ኪዳኑ ምናምን የሚመስል አይነት ነገርን የሚናገሩ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ ያሉ መምህራን። አሁን እንደዛ ብለው ገለጹትም አልገለጹትም ግን okay ገለጹትም እሱን live ላይ ዛሬ ኑ እናወራበታለን። እንደዛ ብለው ገለጹትም አልገለጹትም ቢያንስ ግን በጽንሰ ሀሳብ ደረጃ ታቦት የሚለው የጌታ ጠረጴዛ እንደሆነ አያውቁትም፣ ወይም ደግሞ መሰዊያ እንደሆነ፣ ቅዱስ ቁርባን የሚሰናዳበት እንደሆነ እሱን ሳያውቁት ቀርተው ነው። እንደው የምር ይህ ነገር በሐዲስ ኪዳኗ ቤተክርስቲያን ውስጥ አያስፈልግም? የጌታ እንግዲህ መሰዊያ ወይም የጌታ ጠረጴዛ ቅዱስ ጳውሎስ ይናገራል። ምን ብሎ? አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 16 ጀምራችሁ ስታነቡ ስለ ቅዱስ ቁርባን ይናገራል። ይናገርና ቁጥር 21 ላይ ዝቅ ብሎ እንዲህ ይላል፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ከምንና ከምን? ከጌታ ማዕድ እና ከአጋንንት ማዕድ። ምንድን ነው የጌታ ማዕድ? የጌታ ማዕድ የሚለውን ማለትም የጌታ ገበታ ማለት ነው፣ ወይም የጌታ ጠረጴዛ። እንግሊዝኛው the Lord's table ይለዋል። ግሪኩም ከዚህ በፊት እንዳልነው ትራፔዛ ኩሪዮን ይለዋል። ትራፔዛ ጠረጴዛ እንደማለት ነው። የጌታ ማዕድ የሚለውን ደግሞ የት ትፈተዋለህ መሰለህ? መጽሐፍ ቅዱስ ማህበር፣ የመጽሐፍ ቅዱስ ማህበር የኦርቶዶክስ አይደለም። ኦርቶዶክሱም ካቶሊኩም ፕሮቴስታንቱም ሁሉም የሚሳተፍበት ነው። ያዘጋጀው የመጽሐፍ ቅዱስ መዝገበ ቃላት አለ። ምን አለ? መዝገበ ቃላት። የምን? የመጽሐፍ ቅዱስ። ያውም ይህንን የመዝገበ ቃላትን ሲያዘጋጅ ውጭ ካለ የፕሮቴስታንቶች የመጽሐፍ ቅዱስ መዝገበ ቃላት የቀዳው ነው አብዛኛው። እዛ ላይ ማዕድ የሚለውን ይተረጉማል። ማዕድ የሚለውን ሲተረጉም በምን መልኩ ነው የተረጎመው? ገበታ ምናምን የሚሉ የተለያዩ ፍቾችን ይሰጥና አሁን የጠቀስነውን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ይጠቅስና የጌታ ማዕድ ብሎ ምን ብሎ ይፈተዋል? ቅዱስ ቁርባን የሚሰናዳበት ወይም የሚዘጋጅበት ብሎ ያስቀምጣል። So የጌታ ገበታ ወይም የጌታ ማዕድ፣ የጌታ ጠረጴዛ የሚለው ቅዱስ ቁርባን የሚሰናዳበት ነው። በመጽሐፍ ቅዱስ ደግሞ አገላለጽ የጌታ ጠረጴዛ የሚል ቃል ሲመጣ ምን ማለት ነው? መሰዊያ እንደማለት ነው። ልክ ምን ላይ እንዳለው? ሚልክያስ ላይ፣ ትንቢተ ሚልክያስ ላይ፣ ሚልኪያ ምዕራፍ 1 ቁጥር 7 ላይ እንዲህ ይላል እግዚአብሔር አምላክ፣ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ ይላል። አይሁዳውያንን እግዚአብሔር ማለት ነው። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። በምን ላይ? በመሰዊያዬ ላይ፣ እንዳትረሱ፣ በመሰዊያዬ ላይ። እናንተም ደግሞ ያረከስን በምንድን ነው ብላችኋል። Okay፣ ያረከስን በምንድን ነው ብላችኋል? የእግዚአብሔር ገበታ ወይም ማዕድ የተነቀፈ ነው በማለታችሁ ነው ይላል። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ አለ። በምን ያረከስን ትላላችሁ? Okay፣ ያረከሳችሁትማ የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የተነቀፈ ነው በማለታችሁ ነው። መሰዊያ የሚለውና የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የሚለውን interchangeable ይጠቀሟል። የእግዚአብሔር ማዕድ የሚለውን ወይም የእግዚአብሔር ገበታ የሚለውን the Lord's table ነው የሚለው፣ እዚህ ላይ ተመሳሳይ ነው። የጌታ ጠረጴዛ ማለት መሰዊያ እንደማለት ነው በመጽሐፍ ቅዱስ። ይኸው ማስረጃ አስቀምጥ ነው። So ከዚህ አንጻር ክብር አይገባውም? በሐዲስ ኪዳኗ ቤተ ክርስቲያን ውስጥ ይኸው ጳውሎስ ነግሮናል። ከሁለቱም ልትሳተፉ አትችሉም አለ። ከጌታ ማዕድና ከአጋንንት ማዕድ። አሕዛብ የሚሰዉት ለአጋንንት ነው ብሏል። እዛው ጋር ከፍ ብሎ ቁጥር 20 ላይ አጋንንት የሚሰዉት ለማን ነው? ለአጋንንት ነው አለ የሚሰዉት። ስለዚህ የሚሰዉት በመሰዊያቸው ላይ ነው። የአጋንንት ማዕድ ሲል የሚሰዉበትን ማለት ነው። ከዛ መሰዊያ መሳተፍ አትችሉም። ከአጋንንት መሰዊያ፣ ከጌታ መሰዊያ ነው እንጂ ነው። So የጌታ ማዕድ ማለት የጌታ መሰዊያ ነው። ይህ የጌታ ጠረጴዛ ወይም የጌታ ማዕድ፣ የጌታ መሰዊያ ክብር አይገባውም? የጌታ ተብሎ ተጠርቶ የአክሊል አይደለም፣ የጽጌ ስጦታው ማዕድ አይደለም፣ ወይም ሌላ የዱባላ አይደለም። የማን ነው? የጌታ። የጌታ ተብሎ የተለየ እንዲህ ያለ ነገር የምር ጭራሽ እንደው ክብር በጎደለው ሁኔታ በኩርቱ ፌስታል ጠቅልዬ የምር ይባላል። ምን አይነት ሰይጣን ነው በልባችን እየሞላ ያለው ሳናስበው እንደው በጌታ።
በጣም አደገኛ ነው። እኔ ራስዎትን መለስ ብሎ ቢያዩ መልካም ነው። እንደው ከይቅርታ ጋር መለስ ብለው ራስዎትን ቢያዩ። Okay። ለማንኛውም የጌታ ጠረጴዛ ተብሎ ይጠራል። በውጭ እንደነ ቅዱስ ዮሐንስ አፈወርቅ ያሉ ታላላቅ አባቶቻችን፣ በሀገር ውስጥም ለምሳሌ እንደነ አባ ጊዮርጊስ ዘጋስጫ ያሉ አባቶቻችን የጌታ ጠረጴዛ፣ ቅድስት ጠረጴዛ እያሉ ይጠሩታል። መሰዊያ እያሉ ይጠሩታል። በአኮቴተ ቁርባናችን ላይም ለምሳሌ የቄርሎስ ላይ በመሰዊያው ፊት ለጌታ እንሰግዳለን ይላል። በመሰዊያው ፊት መሰዊያ፣ የጌታ ጠረጴዛ፣ አሁን አሁን ታቦት የሚል አይነት አገላለጽ አለው። So ይህ ታቦት የሚባለው ከብሉይ ኪዳኑ ጋር ይገናኛል አይገናኝም ምናምን የሚለውን እሱን እንደዚህ አይነት አገላለጾችን ያዝ እናድርጋቸውና ይህ የጌታ ጠረጴዛ ግን ጴንጤዎች አላችሁ? ጥያቄ ነው። አላችሁ ጴንጤዎች? ጴንጤዎች የጌታ ጠረጴዛ ወይም የጌታ ማዕድ፣ የጌታ መሰዊያ አላችሁ ወይ? የምታመልኩበት ቦታ አለ? የጌታ ተብሎ የተለየ አለ? የተለየ መካናይስቶች ጋር አለ አውቃለሁ። እንግዲህ እሱን እስከማውቀው አለ። እንግዲህ ሉትራኖች ጋር አለ። ጴንጤዎች ጋር ግን አለ ወይ? ይኸው ኢትዮጵያ ውስጥ ያለው አብዛኛው ጴንጤ ስለሆነ ፕሮቴስታንት አለ። አዳራሽ ውስጥ ፊት ለፊት ላይ የምታየው ነብይህን ብቻ አይደለም ወይም የሆነ actually የሚያስተምሩት ነቢያት ናቸው ብዙ ጊዜ so called ነቢያት ሰው አለ ወይ? ከሌለ በቃ church አይደለም፣ church አይደለም። Church ውስጥ የጌታ ማዕድ አለ፣ የጌታ መሰዊያ አለ። ይኸው እነ ጳውሎስ በነበሩበት ሰዓት የነበረችው church አላት። እኛም አለን፣ እናንተ የላችሁም። ይህንን ጠይቁ። ከዚህ ከታቦት ጋር በተያያዘ አንድ መሪጌታ ብሎ ራሳቸውን የሚጠሩ አንድ ሰው ምን አይነት ነገር አስቀምጧል? እንደው አዲስ አበባ ላይ ያሉ ታቦቶችን ሁሉ ብትሰጡኝና እንደው እየሄድኩኝ ወይ ባጃጅ ነገር ወይም ደግሞ ሃይገር ነገር ተከራይቼ እየሰበሰብኩኝ ነው በኩርቱ ፌስታል አድርጌ ምናምን 4 ኪሎ አምጥቼ ሰብስቤ ብወረውር ብጥል ምናምን ነገር ምንም አያደርገኝ አይነት ነገር ሲናገሩ ነበር። እና በጣም በጣም disrespectful በሆነ መልኩ ነው የሚያወሩት እና ፊታቸው ላይ ራሱ ያስታውቃል። ይሄ ንቀታቸው ምናምን በጣም ፊታቸው ላይ ራሱ ያስታውቃል። እና I wish እንደዛ ባይሆኑ በጣም አዝናለሁ። ክርስቶስን እኔ እየሰሙኝ ከሆነ ጋሼ በጣም ነው ማዝነው ቅዱስ ሚካኤልን። እና እኔ መለስ ብሎ ራስዎትን ቢያዩ ማለት ያለውን ነገር at least ቅዱስ ታቦት ላይ ምንድን ነው ታቦት የሚለውን at least ከጽንሰ ሀሳብ ደረጃ ለማየት ብትሞክሩና መልሳችሁ ብታዩት፣ ስህተትም ከሆነ እንደው መለስ ብትሉበት እዚህ ጉዳይ ላይ ቀስ በቀስ የሆነ at least ሰው ማለት እንደው ለክርስቶስ ብሎ በየዋህነት፣ ለክርስቶስ በሚለው ማለት ነው፣ በየዋህነት ሊሳሳት ይችላል። አሁን የእርስዎ ግን እዛ ቪዲዮ ላይ እንዳልኩትም እኔ በልቦ ውስጥ እኔ እንግዲህ ተንኮል በዝቶ ከሆነ አላቅም፣ ይቅርታ ቅዱስ ሚካኤልን፣ ግን እንደዛ ይመስላል ሳየው፣ ማለት ፊቶት ላይ ራሱ የማየው ነገር በጣም አደገኛ የሆነ በጣም እንዴት ነው በጣም disrespectful የሆነ ነገር ነው ማየው ፊቶት ላይ ራሱ የሚገልጹበት መንገድ። አሁን በኩርቱ ፌስታል አድርጌ ወደዛ ብጥለው፣ በሀይገር ተከራይቼ ሰብስቤ ወደ ማለት በዛ ደረጃ መናገሩ አስፈላጊ ነው፣ አስፈላጊ ነው። ስለ ታቦት እኔ አያውቁም ብዬ አላስብም። እኔ እንግዲህ እንዴት አያውቁም ጽንሰ ሀሳቡን at least። እና ለማንኛውም ለዚህ ለኚህ ሰው እዛው መልስ ሰጥቻለሁ። ምናልባት ቲክቶክ ቪዲዮዬን ከያዘብኝ፣ አንዳንዴ እንደዛ እያደረገብኝ የተወሰነ እያዛገኝ ነው፣ እና ካደረገ በተቻላችሁ አቅም የሆነ ነገር የምታደርጉትን ነገር አድርጉለት ለቪዲዮ እና ሰዎች ጋር እንዲደርስ። ምክንያቱም የእሳቸው ቪዲዮ እንግዲህ እኚህ ሰውዬ ማለት ነው ሰዎች ጋር ስለደረሰ ሰዎች ጋር ያልጠራ ነገር እንዳይኖር ማለት ነው። ምንድነው አንዳንድ ፕሮቴስታንት ወንድሞቻችን አሁንም ይሄ እንግዲህ እኔ የቀረበት ነበር የመሰለኝ፣ እንደውም እንደዚህ አይነት ፋሽን ደግሞ ታቦት እኮ ጣዖት ነው እያሉ ይነግሯቸዋል ለልጆቻቸው። ከዛ በኋላ በዚህ mindset ውስጥ ያደጉ ፕሮቴስታንቶች ይመጡና በቃ ጣዖት የምናመልክ ታቦት ጣዖት እንደሆነና እና እሱን ደግሞ እንደምናመልከው አድርገው ነው የሚያስቡት። እና ታቦት ጣዖት ነው ወይ፣ ታቦት ምንድን ነው የሚለውን እኔ ቀለል አድርጌ የተወሰነ ነገር እነግራቸዋለሁ። ግን ከታቦት ጋር በተያያዘ ምንድነው ታቦት ላይ የተለያዩ እይታዎች ይሰጣሉ። እንግዲህ አሁን በተለይ እኛ ሀገር እና አሁን በዚህ ዘመን ላይ ያሉ መምህራን፣ ጥንት ላይ አይደለም፣ በዚህ ዘመን ያሉ መምህራን ታቦት ይላሉ አንዳንዶች። እንግዲህ አሁን በደንብ አድርጋችሁ ስሙኝ፣ live ላይ እንደማወራላችሁ ይህንን ሀሳብ ነግራችሁ ነበረ። የብሉይ ኪዳኑ ታቦት አለ አይደለም? እግዚአብሔር አምላክ ለሙሴ የሰጠው ታቦት ልክ እንዲህ ያለ ታቦት ራሱ ነው የሚመስል ነገርን የሚናገሩ ሰዎችን አይቻለሁ። ግን ራሱ ነው ወይ ራሱ ነው ብዬ አላስብም። እንደዛ ብሎ ያስተማረ አባት አጋጥሞኝ አያውቅም። በውጮቹ ብቻ አይደለም፣ በእኛ ሀገርም ቀደም ያሉ መጽሐፍትን ካየን የብሉይ ኪዳኑ መጽሐፍ ራሱን የቀጠለው የሚል እኔ አጋጥሞኝ አያውቅም። የአምልኮ መጽሐፍቶቻችን ላይ ሊሆን ይችላል።
በጣም ይቅርታ አድርጉልኝ። I wish ባላቋረጥ ግን ተፈልጌ ነው። አንዴ 30 ሰከንድ በር ብቻ ልክፈት። Okay። በጣም ይቅርታ። እሺ፣ so ምንድን ነው ያ የብሉይ ኪዳኑ ታቦት ነው የሚል ነገር ይሰጣል። የተለያዩ መምህራን፣ ተለቅ ተለቅ ያሉ መምህራንም ማለት እንግዲህ ስም ያላቸው፣ actually አሁን እንግዲህ የተለያዩ ማህበራት የሚሆኑ ምንም የሚሆኑ ልክ የብሉይ ኪዳኑ ታቦት እንደሆነ አስመስለው የሚያስቀምጡ ሊኖሩ ይችላሉ። እኔ personally አክሊል እስካየው ድረስ፣ እንግዲህ እኔ እስካየሁት ነው። እሺ፣ ይህንን የመጨረሻ መደምደሚያ አድርጋችሁ ላትወስዱ ትችላላችሁ። ግን እኔ እስካየሁት የብሉይ ኪዳኑ ታቦት ራሱ ነው የሚል አይነት ነገር፣ እንደዚህ ነገር በአባቶችም እኔ አይቼ አላቅም። በሐዲስ ኪዳን መጽሐፍት ላይም እንደዚህ አይነት ነገር አይቼ አላቅም። በእኛ ሀገርም ሊቃውንት አይቼ አላቅም። አሁን ከቅርብ ጊዜያት ወደዚህ ግን በዚህ መልኩ የሚገልጹ ሰዎች ግን አሉ። አሁን ትልቁ ቁም ነገር ግን ምን መሰላችሁ? አሁን ላይ ያሉ መምህራን በዛ መልኩ ገለጹት አልገለጹት ሳይሆን ታቦት በጽንሰ ሀሳብ ደረጃ ምንድን ነው? ምንድን ነው? በቃ ዋናው ሀሳቡ እሱ ነው። ምንድን ነው ያለን እንደሆነ በአጭሩ የስጋው ደሙ የሚሰናዳበት፣ ቅዱስ ቁርባን የሚሰናዳበት፣ የሚዘጋጅበት ነው። በአጭሩ ቅዱስ ቁርባን ማነው? ቅዱስ ታቦት አይደለም? ሌላ ነው እንዴ? አይደለም። አሁን እኚህ ቅድም ያልኳችሁ ሰው የተናገሩት ላሳያችሁ እንደ ቪዲዮን።
የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ፣ ክብር በጎደለው ሁኔታ ዝም ብዬ እንዲሁ እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም። ለዚህ ነው የሚሰረቀው።
ይሰማችኋል ግን guys? ቆይ comment ኡን ላብራላችሁና እንዴ ይሰማል እንዴ? የእኚህ ሰው እንትን ይሰማል? Okay እሺ፣ ስሙት አንዴ። እና even face ኣቸውን ራሱ እዩት በጌታ ስም። ማለት እኔ ቆይ አንዴ፣ ፊታቸውን ራሱ እዩ በጌታ ስም። ማለት እኔ እንደው ከእንደዚህ አይነት ጥላቻ መውጣት አለብን ብዬ ስለማስብ ነው። እሺ፣ ስሟቸው በደንብ።
የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ ክብር በጎደለው ሁኔታ ዝም ብዬ እንደው እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ ብከምረው ምንም አያደርገኝም።
የአዲስ አበባን ታቦት በድፍረት ክብር በጎደለው ሁኔታ
ለዚህ ነው የሚሰረቀው፣ ስራ ስለማይሰራ ነው። ጽጌ ይህን ያህል ሲዳፈር፣ ጽጌ ይህን ያህል ሲናገር ሊቃውንቱ ዝም ካሉ፣ መልስ መስጠት ካቃታቸው አሁን እንደ አዋቂ ሆነው እያስቸገሩን ያሉ ሰንበት ተማሪዎቹ ናቸው። እና ሰንበት ተማሪዎቹ ቲክቶክ ላይ ሲታዩ የተማሩ ይመስላሉ።
እሺ፣ ቲክቶክ ላይ ሲታዩ የተማሩ ይመስላሉ። አንዴ እሺ። እና I wish እንደዚህ ባይናገሩ፣ እንደዚህ በንቀት መልኩ መናገራቸው ያሳዝናል። ማለት ያው እንግዲህ ሰዎች በተቻላቸው አቅም ነገሮችን እኔ በደንብ ቢያመዛዝኑ ጥሩ ነው ብዬ አስባለሁ። አየህ፣ አሁን እኚህ ሰው በምን መልኩ የተናገሩት? ክብር በጎደለው መልኩ ብለው ደጋግሞ ነው፣ ሁለቴ ነው ራሱ ያሉት። ክብር በጎደለው መልኩ፣ ክብር በጎደለው መልኩ፣ ክብር በጎደለው መልኩ ባወጣ በኩርቱ ፌስታል አድርጌ እና ፊታቸውን ማየት ይችላችሁታል። እና የሆነ አለ፣ የሆነ ነገር አለ ውስጣቸው። እና እኔ የሆነ በጥላቻ መልኩ ባንጓዝ በጣም መልካም ነው ብዬ አስባለሁ። ተያይቡ እሺ። እና ያስታውቃል። የሆነ አንዳንድ ሰው ለጌታ ብሎ ሳያውቀው የሚሳሳት አለ። እኚህ ሰው ግን እኔ እንደዛ አልመሰሉኝም። እና ከሆነም ሆነም አልሆነም ግን ራስዎትን ቢያዩ ጥሩ ነው። እና ታቦት በአጭሩ ምንድን ነው ብያለሁ። እዛው ቪዲዮ ላይ እንደገለጽኩት ታቦት እንዳትረሱ፣ ከብሉይ ኪዳኑ ጋር ይገናኛል አይገናኝም፣ የብሉይ ኪዳኑ ነው ወይስ አይደለም ምናምን የሚለው እነሱ ላይ የሚሰጡ ገለጻዎች እንዳሉ ሆነው አልኳችሁ። እኔ ነው ብዬ አላስብም። ራሱ የብሉይ ኪዳኑ ነው ማለት ነው። የብሉይ ኪዳኑ ታቦት ነው ብዬ አላምንም። እኔ እንደዛ ብዬ አላስብም። ለምን ነው የማላስበው? አንደኛ አዲስ ኪዳን መጽሐፍት ላይ ራሱ የብሉይ ኪዳን ታቦት ነው፣ በብሉይ ኪዳን የነበረው ታቦት ነው አይልም። አይልም ብቻ ሳይሆን በብሉይ ኪዳን የነበረው ታቦት የለም ሲጀመር በሐዲስ ኪዳን ላይ አልነበረም። ጌታችን ኢየሱስ በመጣ ሰዓት መቅደስ ውስጥ የብሉይ ኪዳን ታቦት አለ ነበር እንዴ? ግን ጌታችን ኢየሱስ ወደ መቅደስ ሲገባ ለምሳሌ እዛ መቅደስ ውስጥ ያ የነበረው ታቦት አለ? የለም አይደለ? የለም። ጌታችን ኢየሱስ ከመምጣቱ ከብዙ ዓመታት በፊት ያ ታቦት የለም፣ ጠፍቷል። Okay። እና ኢትዮጵያ ውስጥ እንዳለ claim ታደርጋለች ኢትዮጵያ። የኢትዮጵያ ቤተክርስቲያን አይ እኛ ጋር አለ የሚባል ነገር አለ። አንዳንዶች አይ የለም ይላሉ። ኖረም አልኖረም አሁን እሱ አይደለም የኔ ጉዳይ። Okay፣ የታቦተ ጽዮን ኢትዮጵያ ውስጥ አለ የለም አይደለም። አሁን ርዕሱ ምንድን ነው? ርዕሱ ያ የብሉይ ኪዳን ታቦት ግን ጌታችን ኢየሱስ መጥቶ መቅደሱ ሲገባ ያ የብሉይ ኪዳን ታቦት አልነበረም። በዛ ሰዓት የነበረው መቅደስ ውስጥ የታቦት የለም፣ ያ ታቦት የለም። እና ወደ ሐዲስ ኪዳን ስንመጣ በዛው ነው የሚቀጥለው አይደል? ሐዲስ ኪዳን ሲመጣ ታቦት ያ የራሱ የብሉይ ኪዳን ታቦት ነው የሚል እንደዚህ አይነት የሚመስል ነገርን አላገኘውም በሐዲስ ኪዳን። እኔ ነኝ እንግዲህ ያላገኘሁት። እሺ፣ ያገኘ ሰው ካለ ምናልባት ክርስቲያን ወንድሞችን እጋብዛለሁ። አሁን ዛሬ ማለት ነው ካለ ለማየት እኔ ለመቀበል ዝግጁ ነኝ ካለ። አባቶችም ደግሞ ይህንን የቅዱስ ቁርባን ቅዱስ ቁርባን የሚሰናዳበትን ይህንን ነገር አልታር፣ መሰዊያ፣ የጌታ ጠረጴዛ፣ የጌታ ማዕድ እያሉ ጠርተውታል። ከዛ ውጪ የብሉይ ኪዳኑ ታቦት ነው ብሎ የተናገረ እኔ አላየሁም። ከሀገር ውስጥም ከሀገር ውጭም ከጥንታውያኑ ሰው ከሌለ የሆነ ጊዜ ላይ በዚህ መልኩ የሆነ እንደ replica ነው ብለው የሚያስቀምጡ አሉ አንዳንዶች። Anyways ግን አንድ የታሪክ ምሁር አሁን ላይ ላስታውስ ያልቻልኩት ምን ብሎ ያስቀምጣል? ስለ ታቦተ ጽዮን ሲናገር አሁን ላይ ያሉት ልክ እንደ replica እንደሆኑ ያስቀምጣል። አሁን ላይ ያሉት ማለት ነው፣ የእሱ replica ዎች እንደሆኑ ማለት ነው። ታቦተ ጽዮን እንዳለች እና ከዛን የእሱ ደግሞ replica ዎች ናቸው እነዚህ ምስስሎሾች ናቸው በየአድባራቱ ያሉት የሚል ነገርን የሚያስቀምጡ እንዲህ ያሉ historian አሉ። በቤተክርስቲያን ደረጃ ግን ጥንት ላይ እኔ የማውቀው አገላለጽም ራሱ ከአገላለጽ ደረጃ መሰዊያ፣ የጌታ ጠረጴዛ፣ ቅድስት ጠረጴዛ፣ በተለይ አባ ጊዮርጊስ ዘጋስጫ ወደ ቅድስት ጠረጴዛ አቀረበን እያለ ይናገራል። ስለዛ ጠረጴዛ የጌታ ጠረጴዛ፣ ቅድስት ጠረጴዛ እየተባለ ይጠራል። መሰዊያ እየተባለ ይጠራል። የጌታ ጠረጴዛ የሚለው በአዲስ ኪዳን መሰዊያ ማለት ነው። እሱን አሳያችኋለሁ መሰለኝ በመጽሐፍ ቅዱስ actually አሳይቻለሁ እንትን ላይም ቪዲዮ ላይም። እና እኔ እንደዛ እንደሆነ ነው የማውቀው። እንደዛ እንደሆነ የማውቀው። ታቦት ተብሎ ቢጠራ እና ግንኙነት ቢኖራቸው ችግር አለ ወይ? ምንም ችግር የለም። By the way ከብሉይ ኪዳን ታቦት ጋር ግንኙነት ቢኖራቸው in a sense ራሱ የብሉይ ኪዳን ታቦት ነው ተብሎ ሳይሆን እንደው አመላካች ነበረ ምናምን ተብሎ ቢነገር ችግሩ ምን እንደሆነ አሁን ላይ አላውቅም። ግን ያም ሆነ ግን ማነው ታቦት በአጭሩ ታቦት ምስዋ ማለት ነው። አለቃ ኪዳነ ወልድ ክፍሌ እንደዛ ይላሉ። መሰዊያ ማለት ነው። ታቦት ምስዋ ማለት ነው ብሎ ይፈታሉ በመዝገበ ቃላታቸው ላይ ማለት ነው። ቁም ነገሩ ግን ታቦት ማለት በቃ ቅዱስ ቁርባን የሚሰናዳበት ማለት ነው። ቅዱስ ቁርባን የሚሰናዳበት የጌታ ጠረጴዛ፣ okay፣ የጌታ ጠረጴዛ መሰዊያ ማለት ነው። እሺ፣ መሰዊያ ማለት ነው። ስለዚህ አሁን ላይ ያሉ አንዳንድ ሰዎች የብሉይ ኪዳን ታቦት ነው አሉት አላሉት ምናምን እንደነዚህ አይነት አገላለጾች እንግዲህ ከምን አንጻር እንዳሉት ራሳቸውን መጠየቅ ነው የሚሉትም ካሉ እኔ personally ያለኝን ነገር ነግሬያችኋለሁ። So በአጭሩ ታቦት ምንድን ነው? ቅዱስ ቁርባን። ይህን ሁሉም ያምናል። ይህንን የማያምን ክርስቲያን የለም። እስከማውቀው የኢትዮጵያ ቤተክርስቲያን ውስጥ ቅዱስ ማን ነው ታቦት መሰዊያ እንደሆነ የማያምን፣ ታቦት ቅዱስ ቁርባን የሚሰናዳበት እንደሆነ የማያምን የለም። ሁሉም ይህንን የሚያምነው የብሉይ ኪዳኑ ታቦት ቅዱስ ቁርባን የሚሰናዳበት ምናምን አይደለም አይደለ? ስለዛ እንደው የስም መመሳሰል ስለሆነ ከዛ አንጻር ሊገልጹት ይችላሉ። So ቅዱስ ቁርባን የሚሰናዳበት ነው። ቅዱስ ቁርባን የሚሰናዳበት ራሱን ችሎ እንደው ያስፈልጋል ከተባለ ያስፈልጋል። በሐዲስ ኪዳን ያስፈልጋል ያስፈልጋል። ለምን? በቃ ሐዋርያት እሱን ያሳዩን። የቱ ጋር? ለምሳሌ ጠቀስኩላችሁ ክፍል ላይ አንደኛ ቆሮንቶስ ምዕራፍ 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ጀምሮ እንደዚህ ይላል። አንዴ ላንብብላችሁ እና የታቦት ግንዛቤያችሁ በደንብ እንትን እንዲል ማለት ነው። I wish የግብጾችን ባሳያችሁ። እንግዲህ የእኛ ታቦት ብዙ ጊዜ አይታይም አይደለ? በቅዱስ ሜሮን ከተቀደሰ በኋላ እንግዲህ አልታሩ ማለት ነው ሰው እየሄደ ምናምን አያየውም እስከማውቀው ማለት ነው። ያው ሲወጣ ምናምን ተሸፍኖ ምናምን ካልሆነ በስተቀር ቀጥታ ሄዶ ምናምን እዛ ላይ ያሉትን ነገሮች የተጻፉ ነገሮች ምናምን እነሱን ሁሉ ሰው ሄዶ ምናምን አያይም። እና ወደ ግብፅ ስትሄዱ ደግሞ ይታያል ማለት ግልጽ ነው። አይነካም። ሰው በእጁ መንካት አይችልም። በቃ ያንን መንካት ምናምን አንችልም። ማየት ግን እንችላለን። የግብፅ ቤተክርስቲያን እንደዛ ነው። ካፕቲኮች እነሱ ጋር ግልጽ ነው ብዙ ነገራቸው። ቅዱስ ቁርባን ስርዓታቸውም ግልጽ ነው እንደሚታወቀው። እኛ ጋር ደግሞ የቅዱስ ቁርባን ላይ ጋር በተያዘ ከህብስቱ ከወይኑ ጋር ምናምን አዘገጃጀት ምናምን ጋር በተያዘ አሁን ብዙ ነገር ሚስጥር የሆኑ ነገሮች አሉ። ምንም ችግር የለም። እኛ ጋር ሽፍን ያለ ነው። ተመሳሳይ ነገር exactly ተመሳሳይ ነገር ግብፅ ጋር ይደረጋል። እነሱ ጋር ግን ግልጽ ነው።
እና አሁን ይሄ ለምን ግልጽ ሆነ፣ ለምን እዚህ ይሸፈናል ምናምን፣ እዛ ለምን ግልጽ ሆነ ምናምን፣ እሱ እንግዲህ በጣም ያን አላስፈላጊ ከሆነ ሌላ ጊዜ እናየዋለን። ቁም ነገሩ ግን ምንድን ነው? እና የግብጾችን ማሳየት ይችላሉ ታቦታቸውን። የግብጾች ታቦት አላቸው። By the way ታቦት ብለን የምንጠራው ምስዋ ስለሆነ፣ መሰዊያ ስለሆነ altar አላቸው። Of course altar አላቸው እና altar ኣቸው ላይ እስቲ እዚህ ላይ አለ እንዴ? ቆይ እዚህ ላይ ካለ አሳያችኋለሁ። እዚሁ ጋር እንደውም የግብፅ ቤተክርስቲያን ዲያቆን ልኮልኝ ነበረ እና እስቲ ቆይ አንዴ ካለ አሁን live ላይ እንኳን ሊኖር ይችላል፣ አላውቅም፣ እያየኝ ይሆናል እሱም። እሺ፣ በሚያሳዝን ሁኔታ መክፈት አልችልማ። እሺ፣ ለእናንተ ስል በቃ አንዴ hotspot ላብራና እዚህ ጋር ቴሌግራሜን ከፍቼ ላሳያችሁ ምን እንደሚመስል የነሱ ከላይ ማለት ነው፣ ምን እንደሚይዝ ምናምን ማሳየት እችላለሁ። ስለዚህ የግብጾችን ያው ስለሚታይ የእነሱ ችግር ስለሌለው የእነሱን አሳያችኋለሁ። ከኛ ጋር ተመሳሳይ ነው። ከኛ ጋር ተመሳሳይ ነው። ከላይ ያለውን ምን እንደሚደረግበት ላሳያችሁ። እሺ፣ አው ከማን ጋር እንደምጻጻፍ እንዳታዩ። እሺ፣ ይሄ የአልታራቸው ላይ ያለውን ይሄ አልታራቸው ነው። ምን እንደሚጻፍበትም ተመልከቱ። ስዕሉ አለ፣ የጌታችን ስዕል ምናምን። ስዕሉ ሁልጊዜ ግድ አይደለም እንደዚህ አይነት ስዕል ሁልጊዜም ግን ምን አለ ከላይ አልፋ ከታች ኦሜጋ ይታያችኋላ። አልፋና ኦሜጋ፣ ከላይ አልፋ በግሪክ አልፋ አልፋ እና ኦሜጋ፣ አልፋ እና ኦሜጋ መጀመሪያና መጨረሻ ማለት ነው። በግሪክ alphabet የመጀመሪያው ፊደል አልፋ ነው፣ የመጨረሻው ደግሞ ኦሜጋ ነው። አልፋና ኦሜጋ የሚለው ሁሉም ላይ አለ፣ ሁሉም ላይ አለ። ስዕላቱ ሊለያዩ ይችላሉ። ልክ እንደዚህ ማለት ነው። ከላይ አልፋ፣ sorry፣ ጌታ ኢየሱስ፣ ከላይ አልፋ ኦሜጋ፣ አልፋና ኦሜጋ ቅዱስ መስቀል ይኖረዋል። ከዛ ላዩ ላይ ጽሁፍ ይኖረዋል። ምን የሚል? ኢየሱስ ክርስቶስ የእግዚአብሔር ልጅ የሚል። አንዴ እሺ፣ አደከማችሁኝ ነው ስቀልድ ነው። እሺ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ የሚል በቅብጥ ቋንቋ ሊጻፍበት ይችላል። ኢየሱስ ክርስቶስ የእግዚአብሔር ልጅ አልፋና ኦሜጋ የሚል ይኖረዋል። ከዛ ውጭ የጌታችን ስዕል ሊኖረው ይችላል ምናምን። ያ የጌታ ጠረጴዛ ነው፣ Altar ነው። Okay፣ altar ነው። መሰዊያ ያስፈልጋል ነው። መሰዊያው ሲሰራ ልክ እንደዚህ ነው። Actually በፕሮቴስታንት ውስጥም ሉትራኖች እንደዚህ ያደርጋሉ። ሉትራኖች ምን ያደርጋሉ? ይኖራቸውና ከዛ በኋላ ዳርዳራቸው ላይ በቅዱስ መስቀል ምልክት፣ በቅዱስ መስቀል ምልክት፣ በቅዱስ መስቀል ምልክት ያደርጋሉ። ያደርጉና እዛ ላይ ነው ከዛ ቅዱስ ቁርባናቸው የሚያሰናዱት። ስለዛ እነሱ አሁን አላቸው። ጥያቄውን ግን እኔ ጠይቄያለሁ ጴንጤዎችን፣ አላችሁ ወይ የጌታ ጠረጴዛ? ምክንያቱም መጽሐፍ ቅዱስ ላይ የጌታ ጠረጴዛ አለ በሐዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ማለት ነው። እሱን ላሳያችሁ። እሺ፣ አንደኛ ቆሮንቶስ ምዕራፍ 10፣ መጽሐፍ ቅዱሳችሁን አውጡ። አንደኛ ቆሮንቶስ ምዕራፍ 10 እንዲህ ይላል። ከቁጥር 16 ጀምሮ ያው እንግዲህ እንደምታውቁት ስለ ቅዱስ ቁርባን ይናገራል። ምን እያለ ከቁጥር 14 ጀምሮ እናንብበው። ስለ ጣዖትም ስለ ቅዱስ ቁርባንም አያይዞ ስለሆነ እየተናገረ የሚለው። እሺ፣ ከቁጥር 14 ጀምሮ። እሺ፣ ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ። ምንን ከማምለክ? ጣዖትን ከማምለክ ሽሹ። በቃ ጣዖትን ማምለክ የለባችሁም። ጣዖትን ከማምለክ ሽሹ ይላል። እሺ፣ ልባሞች እንደመሆናችሁ እላለሁ፣ በምለውም ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን አለ። ጣዖትን ከማምለክ ሽሹ ካለ በኋላ ጣዖትን ከማምለክ ሽሽ፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? በምናገሩ ነገር ይፍረዱ አለና የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም ወይ? ቅዱስ ቁርባን ነው አይደል? የምንባርከው የበረከት ጽዋ ጌታችን ኢየሱስ ጽዋን አንስቶ ባረከ፣ ሰጣቸው። ምን ብሎ? ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጠ።
አንዳንድ ሰው የጌታ እራት የጌታ ስጋና ደም አይደለም እንደዛ የሚል አምጡ ምናምን ሲል ሰምቻለሁ። Okay፣ የዋህ ሴቶችን እንደዚህ አድርጎ ለማጭበርበር ሲሞክር የነበረ አንድ ልጅ አይቻለሁ። እና ምንድን ነው የጌታ እራት የጌታ ስጋና ደም ተብሎ ተጠርቷል አልተጠራም በመጽሐፍ ቅዱስ? ያውም በጌታ ኢየሱስ ነዋ። በጌታ ኢየሱስ ራሱ ኢየሱስ እኮ ነው ህብስቱን አንስቶ ይህ ስጋዬ ነው ያለው። የማን? የእርሱ ስጋዬ አለ ጌታችን ኢየሱስ። ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ። ጽዋውንም አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው ብሎ ነው የሰጠው። ማን? ኢየሱስ። የጌታ እራት የጌታ ስጋና ደም የሚል አምጡ ይባላል። ኧረ በቅዱስ ሚካኤል፣ ኧረ እያነበብን ትላለህ። እሺ፣ ሰው ጳውሎስ ምን አለ? ጣዖትን ከማምለክ ሽሹ፣ ጣዖትን ከማምለክ ሽሹ፣ ሽሹ፣ ሽሹ ይልና ልባሞች እንደመሆናችሁ ላለው በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? Okay፣ የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይላል። የምንቆርሰው ህብስት ወይም እንጀራ፣ okay፣ እንጀራ ብለው ተርጉሞታል። እንግዲህ አማርኛው ላይ ህብስት ማለት ነው፣ bread ነው የሚለው እንግሊዝኛውም። የምንባርከው ህብስት፣ የምንቆርሰው ህብስት sorry፣ ከጌታ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ ወይም አንድ ህብስት ስለሆነ ያ የሚቆረሰው ማለት ነው። የተቆረሰው አይደለም። የተቆረሰው ወይስ የምንቆርሰው? አንድ የተባለው የምንቆርሰው በተደጋጋሚ ይቆረሳል፣ ግን አንድ ነው። ይቆረሳል፣ አንድ ነው። ለምን? ህብረትነቱ ከጌታ ስጋ ጋር ስለሆነ የጌታ ስጋ ነው። ጌታችን ነው ስጋዬ ነው ያለው። ስለዚህ ህብረትነቱ ከጌታ ስጋ ጋር በመሆኑ ያ ህብስት የጌታ ስጋ ተብሎ ይጠራል። የጌታ ስጋ ደግሞ አንድ ነው። ሲቆረስ ብታየው ብታየው ከአንዱ የጌታ ስጋ ጋር ነው ህብረትነቱ። ስለዛ አንድ ስለሆነ አለ። አንድ ህብስት ስለሆነ የተባለው ያ ህብስት የጌታ ስጋ ተብሎ ስለተጠራ ወይም ስለሆነ ነው። ስለተጠራ ወይም ስለሆነ ነው። ስለዚ አንድ ህብስት ስለሆነ፣ አንድ ህብስት ስለሆነ የቆረስነው አይደለም የምንቆርሰው። ይኸው 2000 ዓመት ሆናት ቤተክርስቲያን ከነ ጳውሎስ ጀምራ ከነ ጴጥሮስ ጀምራ ህብስትን ስትቆርስ፣ የጌታን ስጋ ስትቆርስ 2000 ዓመት አስቆጠረች። ከነ ጴጥሮስ፣ ከአባቶቻችን ከነ ጴጥሮስ ጀምራ። ይሄ ሁሉ ሲሆን ግን አንድ ህብስት ነው የሚባለው። 18,000 ህብስት አይደለም። Okay፣ በ2000 ዘመናት ውስጥ በየዓለማቱ ክፍላት ውስጥ እሱን ብዛት ቆጥረን የዚህን ያህል ህብስቶች አይደለም። አንድ ህብስት ስለሆነ የቱ የምንቆርሰው፣ የቆረስነው ትላንትና አይደለም፣ የምንቆርሰው። ስለዛ continuity ያለው የምንቆርሰው፣ ከአሁን በኋላ የሚመጡትም ክርስቲያን ወንድም እህቶቻችሁ የሚቆርሱት በቃ አንድ ህብስት ተባለ። ምክንያቱም አንድ ስጋ ስለሆነ፣ ያ ህብስት ከጌታ ስጋ ጋር ህብረት ስላለው ማለት ነው። ጌታችን ደግሞ ያንን ህብስት ስጋዬ ነው ስላለ የጌታ ስጋ አንድ ስለሆነ አንድ አንድ ተብሎ ተነገረለት። እሺ፣ በዚህም ምክንያት ልክ የምንቆርሰው okay አንድ ህብስት ስለሆነ ይላል። አንድ ህብስት ስለሆነ እኛ ብዙዎች ስንሆን፣ ክርስቲያኖች ብዙዎች ነን አይደል? እኛ ብዙዎች ስንሆን ስንት ስጋ ነን? አንድ ስጋ ነን። እኛ ብዙዎች ስንሆን እንዴት አንድ ስጋ ሆንን? አንድ ምን? አንድ ምን? ስጋ፣ ስጋ። ብዙዎች ስንሆን እንዴት ነው አንድ ስጋ የሆንነው? ክርስቲያኖች እስቲ እንዴት ነው የሆናችሁት? ክርስቲያን ወንድም እህቶቼ፣ እዚህ ጋር ያላችሁ ክርስቲያን ወንድም እህቶች አላችሁ አይደል? ከ1400 ምናምን ሰዎች ውስጥ ምናልባት 1000 ለምሳሌ ክርስቲያን ቢሆን 1000ዎቻችሁ አንድ ስጋ ናችሁ። እናንተ ብቻ አይደላችሁም። እዚህ live ላይ የሌሉ አሁን ላይ በዓለማችን ላይ ሁሉ ላይ ያሉ ክርስቲያኖች ሁሉ አንድ ስጋ ነን። አሁን በዓለማችን ላይ ያሉ ክርስቲያኖች ብቻ አይደሉም። ከሐዋርያት ጀምሮ ያሉ ክርስቲያኖች ሁሉ አንድ ስጋ ናቸው። እንዴት? ብዙዎች ስንሆን አንድ ስጋ ነን። አንድ ስጋ ደግሞ ስጋ ነው ያለው። እንዴት ሆንን? ጳውሎስ ይመልሰው እዛው ጋር ይመልሰዋል። ምን ይላል? እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱን ህብስት እንካፈላለንና የሚቆረሰውን እሱ አንድ ህብስት ነው። እሺ፣ ያንን አንዱን ህብስት ስለምንካፈል አንድ ስጋ ነን። አንድ ስጋ የሆነው በምን ምክንያት ነው? ያንን አንዱን ህብስት ስለምንካፈል ነው። አንዱ ህብስት የጌታ ስጋ ነው። ጌታችን ስጋዬ ነው ስላለ፣ ጳውሎስ ከጌታ ስጋ ጋር ህብረት አለው ስላለ፣ ስለዚህ ህብረት አለው ሲል በምን ደረጃ? የጌታ ስጋ ተብሎ እስኪጠራ ድረስ። ኢየሱስ ያው ለዛ ነው ስጋ ያለው። ስለዛ አንዱን የጌታን ስጋ በመካፈላችን እኔ ያንን ስጋ ተካፍያለሁ፣ እናንተ ያንን ስጋ ተካፍላችኋል። አቡ ያንን ስጋ ተካፍሏል፣ ጋዲ ያንን ስጋ ተካፍሏል፣ ኢዮብ ያንን ስጋ ተካፍሏል፣ ቆነጃጅትና ጎበዛዝት ተካፍላችኋል። ስለዚህ ጳውሎስ ተካፍሏል። ይኸው የምንቆርሰው ነው ያለው፣ ተካፍሏል። እነ ጴጥሮስ ተካፍሏል። ሐዋርያት ሥራ ምዕራፍ 2 ላይ እንጀራንም በመቁረስ ይላል። ሰው ከሐዋርያት ጀምሮ ይሄ ሁሉ ሲቆረስ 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 አንድ ህብስት፣ እኛም ከተካፈልነው ጋር አንድ ህብስት። ስለዚህ አንድ የጌታ ስጋ ሆንን ከነ ጳውሎስ ጋር። አቡ please፣ አቡ አትደልለኝ በአበባ። ገና ለገና አንዱን ህብስት እሱን ተካፍሏል ስላልኩኝ፣ አንዱን የጌታን ስጋ ተካፍሏል ስላልኩኝ። ለማንኛውም ሰው ሁላችንም ያንን አንዱን ስጋ ባሮኬም ተካፍሏል። በእውነት ባሮኬም ተካፍሏል። ፍቱኝ፣ በቅዱስ ሚካኤል ላስተምረ ዮኒም አረ ፍቱ የተመታችሁ ሰዎች። እሺ ፍቱ ፍቱ፣ ቆይ ቆይ በቃ እሺ፣ ጄሪያችን ኬቢም ሁላችሁም እና አንድ የጌታ ስጋ ስለሆነ ያንን አንዱን የጌታን ስጋ ሁላችንም ተካፍለን አንድ ስጋ ሆንን። አሁን ከጳውሎስ ጋር አንድ ስጋ ነን። እስቲ ይህንን መነጣጠል የሚችላል ሰይጣን ይችላል? አይችልም። አንድ ዝም ብሎ በቅዱስ ቁርባን የማያምን ጎረምሳ ተነስቶ መለያየት ይችላል እኔና ጳውሎስን? አይችልም፣ አይችልም። ሰው አንዱን ስጋ የክርስቶስን ስጋ በመቀበላችን ከሐዋርያት ጋር ከዛ በኋላም ከተነሱ ሁሉ ክርስቲያኖች ጋር አንድ ስጋ ሆንን፣ አንድ ስጋ ሆንን። ይህንን ያደረገው የጌታ ስጋ ቅዱስ ቁርባን ነው። ቅዱስ ቁርባንን በጣም seriously ነው ልናየው የሚገባው። እንዲህ ቀላል ነገር አይደለም። እንዲህ እያለ ይናገርና የተነሳው ወደ ስለ ቅዱስ ታቦት አይደለ? ስለ ቅዱስ ታቦት እኮ ስለሆነ ወደ ቅዱስ ታቦቱ እንሄዳለን። እንዲህ እያለ ይናገርና ሁላችን ያንን አንዱን ህብስት እንካፈላለንና በስጋ የሆነውን እስራኤልን ተመልከቱ። Look፣ በስጋ የሆነውን እስራኤልን ተመልከቱ። እሺ፣ በስጋ የሆነው እስራኤል ማለት እስራኤል ዘስጋ በብሉይ ኪዳን የነበሩት እነሱ፣ okay፣ መስዋዕት ያላቸው የሚሰውት እነሱን ተመልከቱ። እሺ እንመልከት። ጳውሎስ ምን መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? መስዋዕቱን የሚበሉት እነማን ናቸው? የመሰዊያው ማህበርተኞች ናቸው። እሺ እንግዲህ ምን እላለሁ? እሱ እንግዲህ ይህንን እንደ figure አድርጎ ያስቀምጠውና እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ማለት ለጣዖት የተሰዋ ምናምን ነው እላለሁና በቃ normal ነው ብዬ አልፋለሁ ወይ ነው ሀሳቡ። እንደዛ ነው። እሺ ለጣዖት የተሰዋ ምናምን ነው እላለሁን? በቃ ችግር የለውም ዝም ብሎ ነገር ነው ብዬ እንደዚሁ አልፋለሁ ወይ ነው። Okay፣ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? ጣዖት ምናምን እንዲሆን እላለሁን? ማለት የሚገባው መስዋዕት የሚገባው እንደሆነ ጣዖት እንደዛ ብዬ ዝም ብዬ አልፋለሁ ማለት ነው። Okay፣ ጣዖት ምናምን ነው ምናምን እንዲሆን እናገራለሁን? አይደለም። አይ ምናምን ነው አይደለም። ምናምን የምትለው ቃል ግራ እንዳታጋባችሁ እሺ። አገላለጹ እንደዛ ነው። አይደለም፣ ነገር ግን አይደለም ብሎ ይመልስና ነገር ግን አህዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳልሆነ እናገራለሁ። ስለዚህ የሚሰዋው ለጣዖት ነው። ጣዖት ደግሞ እግዚአብሔር አይደለም። ምንድነው? አጋንንት ነው። አጋንንት ነው። አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ ወይም እናገራለሁ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም። አየህ፣ አሕዛብ ለአጋንንት መስዋዕትን ያቀርባሉ። መስዋዕትን ሲያቀርቡ አንተ ከዛ መስዋዕት መካፈል የለብህም ነው። ከዛ መስዋዕት የምትካፈል ከሆነ ከማን ጋር ማህበርተኛ ትሆናለህ? ከላይ ከፍ ብሎ ምን ብሎ ነበር? በስጋ የሆነውን እስራኤልን ተመልከቱት እስቲ ወዳጆቼ፣ መስዋዕቱን የሚበሉት የመሰዊያው ማህበርተኞች አይደሉምን? ስለዛ ለጣዖት የተሰዋውን አንተ ስትበላ ለአጋንንት የተሰዋውን የማን ማህበርተኛ ትሆናለህ? የአጋንንት። ስለዛ ምን አለ ጳውሎስ? የአጋንንትም ማህበርተኞች እንድትሆኑ አልፈልግም፣ አልወድም። ስለዛ ለአጋንንት ከሚቀርበው መስዋዕት አትካፈሉ አለ። አትካፈሉ፣ okay፣ አትካፈሉ። ስለዚህ ለአጋንንት የሚቀርቡ መስዋዕቶች አሉ። Necessarily የሚበላ ብቻ ላይሆን ይችላል። መስዋዕት አድርጎ ሰው ለምሳሌ ለአምላኩ ምስጋና ብሎ የሆነ ዝማሬ ምናምን ለምሳሌ አድርጎ ቢያቀርብና ግን ከቤተክርስቲያናችን ውጭ ከሆነ ለክፉም ለደጉም እኛ እንደዚህ ነገሮች ላይ መተባበር የለብንም። ምክንያቱም መስዋዕት እየቀረበ ከሆነና የምርም ያንን መስዋዕት አንተም ሄደህ እየተካፈልክ ከሆነ፣ okay፣ ከቤተክርስቲያን ውጭ ያሉ አካላት ደግሞ ለአጋንንት እንጂ ለእግዚአብሔር አይሰውም የሚል ሀሳብ ስላለ እኛ ጋር ጥንቃቄ ይደረግ። አለበለዚያ ግን የማን ማህበርተኛ ትሆናለህ? የዛ መስዋዕት የሚቀርብለት አጋንንት ማህበርተኛ የመሆን chance ከፍተኛ ይሆናል። ስለዛ እንደዚህ እንድትሆኑ አልወድም ይላል ማን? ክቡር ቅዱስ ጳውሎስ። እሺ እንዲህ ይልና ተመልከቱ፣ ስለ መስዋዕቱ ምናምን ይናገርና ከላይ ስለ ቅዱስ ቁርባኑም ተናግሯል። ይልና እንዲህ ይላል፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና፣ look፣ የጌታን ማዕድ ሳይሆን ከጌታ ማዕድ፣ okay፣ ምንድነው? ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት። ከጌታ ማዕድና ከአጋንንት ማዕድ ከሁለቱም መካፈል ይቻላል አይቻልም? ምንድነው የአጋንንት ማዕድ? ምንድነው ደግሞ የጌታ ማዕድ? የጌታ ማዕድ የሚለውን የጌታ ማዕድ የሚለውን የመጽሐፍ ቅዱስ ማህበር ያዘጋጀው የመጽሐፍ ቅዱስ መዝገበ ቃላት አለ እና እሱ ላይ አስቀምጦታል። ፍቺውን ማዕድ ይልና የምግብ ጠረጴዛ ብሎ ያስቀምጣል ፍቺውን። ከዛ ሌሎች ፍቺዎችን ያስቀምጥና ከዛን አሁን ይሄ አሁን ያነበብነው አለ አይደለ? አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ቁጥር 1 ላይ የጌታ ማዕድ የሚለው እሱን ይጠቅስና አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ብሎ የጌታ ማዕድ ብሎ ቅዱስ ቁርባን የሚሰናዳበት ይላል። ቅዱስ ቁርባን ምን የሚልበት? የሚሰናዳበት። So ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ሲል የአጋንንት ማዕድ አለ፣ ለአጋንንት ይሰዋሉ ተብሎ የለ? የሚሰውት ነገር የሚቀመጥበት ማለት የሚሰናዳበት የአጋንንት ማዕድ። የጌታ ማዕድ ደግሞ አለ። የጌታ ማዕድ ደግሞ ከላይ ስለ ቅዱስ ቁርባን ነግሮን የለ? ስለሱ ማለት ነው። ወይም ለምሳሌ የጌታ ስጋ የሚሰናዳበት የሚዘጋጅበት እና ከሁለቱም ልትካፈሉ አትችሉም ነው። በተመሳሳይ ሰዓት ለአጋንንት ከሚቀርብበት መስዋዕት ከሚቀርብበት ነገር ላይም የጌታ መሰዊያ ከሆነው ላይም ልትካፈሉ አትችሉም። የአጋንንት መሰዊያ አለ፣ የጌታ ደግሞ መሰዊያ አለ። ከሁለቱም ልትሳተፉ አትችሉም አለ ጳውሎስ ነው ያለው። ይሄ የጌታ ማዕድ ወይም የጌታ መሰዊያ፣ የጌታ ጠረጴዛ፣ ጠረጴዛ ነው የሚለው by the way፣ የጌታ ጠረጴዛ ማለት የጌታ ማዕድ፣ የጌታ ገበታ ይለዋል። ይህንን የፈታው አክሊል ነው አይደለም። ቅዱስ ቁርባን የሚሰናዳበት ብሎ የፈታው ማን ነው? አክሊል አይደለም። አንድ ኦርቶዶክስ መምህር አይደለም። ማን ነው? የኢትዮጵያ የመጽሐፍ ቅዱስ ማህበር፣ የእኛ አይደለም፣ የሁሉም ነው ማለት ፕሮቴስታንቱም ያውም እንደውም እዛው ቪዲዮ ላይ ብያችኋለሁ። ይህንን የመጽሐፍ ቅዱስ መዝገበ ቃላት እንደውም ይህን የፈታበትን የወሰደው ከፕሮቴስታንቶች ነው። ውጭ ካለ ከዛ እንደተረጎመ ነው። እኔ እስካየሁት መግቢያው ላይ አይቼ ነበር እንደዚህ ነገር ካልረሳሁኝ ማለት ነው። እና ሰው ከዛ ወስዶም ተናግሮም በምን መልኩ የተረጎመው የጌታ ማዕድ ማለት በቃ አለቀ። ቅዱስ ቁርባን የሚሰናዳበት የጌታ ጠረጴዛ። የጌታ ጠረጴዛ የሚለው ቃል በመጽሐፍ ቅዱሳችን ላይ መሰዊያ እንደማለት ነው። የጌታ ጠረጴዛ ማለት እሺ፣ የኔ ቆንጆ፣ የኔ ተወዳጆች፣ እሺ፣ አንዴ ቆይ ላውጣና ይሄንማ እሄድበታለሁ። አንዴ ቆይ እችን ልጨርሳትና እሺ፣ ሚልኪያ ወይም ሚልኪያስ ምዕራፍ 1 ቁጥር 7 እንዲህ ይላል። ከቁጥር 6 ጀምሮ፣ እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድን ነው ብላችኋል። ልክ ስምህን ያቃለልነው በምንድን ነው ብላችኋል። የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን አለ? ስምህን እንዴት ነው ያቃለልነው አላችሁ። Okay፣ ምን ይላል? በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። በምን ላይ? በመሰዊያ፣ እንዳትረሱ please። በመሰዊያው ላይ እርኩስ እንጀራን ታቀርባላችሁና። ማለት መሰዊያ አለ፣ መሰዊያ ላይ ደግሞ የሚቀርብ አለ አይደለ? So ያንን ህብስት ወይም እንጀራውን እርኩስ እንጀራ ታቀርባላችሁ፣ እግዚአብሔር በማይወደው መልኩ ማለት ነው። እሺ፣ በመሰዊያ ላይ እርኩስ እንጀራ ታቀርባላችሁ፣ እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ፣ የማን? የእግዚአብሔር ምን ወይም የጌታ ማለት ነው። ገበታ የተነቀፈ ነው በማለታችሁ ነው። ከላይ በመሰዊያ ላይ ነበር ያለው፣ እርኩስ እንጀራን ታቀርባላችኋልና ከታች ዝቅ ብሎ በመሰዊያ ላይ፣ okay፣ በመሰዊያዬ፣ በእኔ መሰዊያ ማለት ነው። በመሰዊያዬ እንዳትረሱ፣ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችኋልና ከታች ምን አላቸው? የእግዚአብሔር ገበታ የተነቀፈ ነው ትላላችሁ። የእግዚአብሔር ገበታ ያው የእኔ ገበታ ማለት ነው። የእኔ ስለ እኔ አክሊል ሳይሆን እግዚአብሔር ሲናገር ማለት ነው። የእግዚአብሔር ካለ የእኔ እያለ ነው። የእኔ ገበታ፣ የጌታ ገበታ፣ የጌታ ጠረጴዛ፣ table of the Lord ነው የሚለው። Okay፣ የጌታ ጠረጴዛ ከምን ጋር ይገናኛል? ከመሰዊያ ጋር። ይኸው በመሰዊያዬ ላይ እርኩስ እንጀራን ታቀርባላችሁ አለ። ዝቅ ብሎ ደግሞ የጌታ ጠረጴዛ ወይም የጌታን ገበታ በመንቀፋችሁ ነው ብሎ ሲናገር እናያለን። ስለዚህ የጌታ ጠረጴዛ ወይም የጌታ ገበታ ወይም የጌታ ማዕድ የሚለው ቃል መሰዊያ ነው በመጽሐፍ ቅዱሳችን። ይኸው ማስረጃ አለን አይደል? ይህንን እኔ ከዚህ በፊትም አሳይቻችሁ ነበረ። ጭራሽ ከነ ሮበርት ቦመን አንስቼ ነግሬያችሁ ነበረ። The Case for the Deity of Christ ከሚለው መጽሐፉ ላይ አንስቼ አሳይቻችሁ ነበር። የራሳቸው የፕሮቴስታንቶችን ጠቅሼ፣ ማለት ፕሮቴስታንት scholar ነው።
ሮበርት ቦመን ጁኒየር ፕሮቴስታንት scholar ነው እና ከነሱ እሱም ይሄንኑ ጥቅስ ይጠቅስና አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 አሁን ቅድም የጠቀስኩላችሁን ጠቅሶ ከዚሁ ጥቅስ ጋር እሱም እንደዚሁ አገናኝቶት መሰዊያ እንደሆነ ያሳያል። ማለት መሰዊያ የሚለውን ቃል ለመጠቀም፣ መሰዊያ የሚለውን ቃል ለመግለጽ የሚጠቀሙበት ቃል እንደሆነ የጌታ ጠረጴዛ የሚለው። አሁን የጌታ ጠረጴዛ በሐዲስ ኪዳን አለ። ቢያንስ ጳውሎስ የሚያውቃት ቤተክርስቲያን አላት። ጳውሎስ የሚያውቃት ቤተክርስቲያን ምን አላት? የጌታ ጠረጴዛ፣ የጌታ ማዕድ፣ የጌታ ገበታ ወይም መሰዊያ። የማን? የጌታ። የአጋንንት ማዕድ ከተባለ የአጋንንት መሰዊያ ነው። የጌታ ማዕድ ከተባለ ግን የጌታ መሰዊያ ነው። ይህንን ያልኳችሁ ይሄ ነው ታቦት። በቃ ይሄ ነው፣ አለቀ። ይህንን የሚክድ ማንም የለም። By the way በክርስትና ውስጥ፣ በቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ውስጥም መሰዊያ አይደለም ያለ እኔ አይቼ አላውቅም። የብሉይ ኪዳኑ ነው አይደለም ምናምን የሚሉ አገላለጾች ግን ሊኖሩ ይችላሉ። እነሱ አገላለጾች እንዳሉ ሆነው ግን ቢያንስ በቃ ዋናው ጽንሰ ሀሳቡ ግን እንዳልኳችሁ ታቦት ማለት ይሄ ነው። ይሄ በአዲስ ኪዳን አለ የለም? አለ። ይኸው ጳውሎስ ያውቀዋል። ጴንጤዎች አላችሁ፣ መካነ ኢየሱሶች አላቸው፣ አይቻለሁ። እንግዲህ ሉትራኖች ውጭ ያሉትንም ለማየት ሞክሬያለሁ እንግዲህ በቪዲዮ፣ እዚህም ደግሞ እንዳላቸው ሰምቻለሁ። ጴንጤዎች ግን አላችሁ? አዳራሾች ውስጥ ስትሄዱ ፊት ለፊት ላይ የምታዩት ማንን ነው? ነቢያችሁን አይደለም? ከዛ ውጭ አለ እዛ ጋር አምልኮ የምታደርጉበት ስፍራ ላይ የጌታ ጠረጴዛ አለ ወይ? አለ? የጌታ ማዕድ አላችሁ? የለም። የጌታ ከተባለ ተለይቷል ማለት ነው አይደል? በነገራችን ላይ ያ ገበታ የተለየ ነው። የማን ተብሎ የጌታ፣ አየህ፣ ተለይቷል። የእዩ ጩፋን እንዳታመጣልኝ። የእዩ ጩፋ አይደለም፣ የእስራኤል ዳንሳ አይደለም፣ ወይ የሌሎች ነቢያት የነቢይ ጥሌ የሚባል አይደለም። እንደዛ አይደለም። ያ ጠረጴዛ የጌታ ተብሎ የተለየ ነው አይደል? ሰው የጌታ ተብሎ የተለየ፣ okay፣ ለዚህ ጉዳይ የሚውል እቃ አላችሁ? ጠረጴዛ፣ ይህ የጌታ የተባለ ጠረጴዛ አለ? ከሌለ በቃ ቤተክርስቲያን አይደለም የእናንተ ነው አይደለም። ቤተክርስቲያን እንዳልሆናችሁ አንዱ ማሳያ ይሄ ነው። ከሆነ አሳዩን። ቪዲዮ ነገ ይኸው ስትሄዱ ቸርቻችሁ መካነ ኢየሱስ ጋር እንዳትሄዱ፣ እዛ ሳይሆን ጴንጤዎችን ነው። መካነ ኢየሱስ ጴንጤ አይደለችም። By the way መካነ ኢየሱስ ጴንጤ አይደለችም። ጴንጤ የሚባሉት ይሄ ሙሉ ወንጌል ምናምን እና በየቦታው ይሄ የነቢይነት ኮርስ እየወሰዱ እየወጡ እንዳሸን ይፈሉ አሉ አይደል? አብዛኛው ህዝብ የሚሄደውም እነዚህ ጋር ነው። Actually እንደዚህ ነቢይ ምናምን ብለው ራሳቸውን የሚጠሩ ሰዎች ጋር ነው ሰው የሚሄደው። እናውቀዋለን፣ ረዱዋለን እሱን። እና እናንተ ጋር አለ ወይ? ነቢዩን አይደለ ወይ? ዝም ብለህ በቃ ፊት ለፊት ላይ ያለው ነቢዩ ብቻ አይደለም ወይ? የጌታ የሚባል ማዕድ አለ ወይ? የጌታ የሚባል ጠረጴዛ አለ ወይ? የለም። የተለየ እንደዚህ ያለ ዕቃ የለም። Okay እሺ፣ እናንተ የላችሁም፣ እኛ ግን አለን። ምክንያቱም ክርስቲያኖች ነን። ያው እንግዲህ እነ ጳውሎስ ካላቸው እኛ ለምን አይኖረንም? ይኖረናል። Of course ያው ክርስቲያን ስለሆነ። ጳውሎስ የጌታ ብሎ ከለየው፣ imagine ከለየው፣ የጌታ ብሎ ከለየው ያ ማለት ክብር አለው የለውም? Of course አለው። ከዚህ በፊትም ብያቸዋለሁ። እኔ የራሴ ምግብ የሚቀመጥበት ምናምን ጠረጴዛ እሱ በራሱ ለምሳሌ እሱ ላይ እኔ በጫማዬ ልወጣ አልችልም። ማንም ሰው እንዲወጣም ፍቃድ ልሰጠው አልችልም። ማንም ሰውም እንደዚህ አያደርግም። ጤነኛ ሆኖ ምግብ የሚቀርብበት okay ላይ ወይም ደግሞ የሆነ ማዕድ ላይ መጥቶ በእግሩ አይቆምም። የሆነ ማዕድ ላይ ማለት ነው። ማዕድ ማለት ጠረጴዛ ሆኖ ምግብ ያለው ማለት ነው አይደለ? ማዕድ ዝም ብሎ ጠረጴዛ ብቻ normal ጠረጴዛ አይደለም፣ የምግብ ነው። ማዕድ ከተባለ እስከማውቀው የምግብ ነው። እዛ ላይም ሲፈታ የምግብ ጠረጴዛ ነው የሚለው። ስለዛ ማዕድ የምግብ ነው ሁሌም። እና እዛ ላይ በጫማው የሚወጣ ይኖራል? Of course አይኖርም። አየህ፣ ጥንቃቄ ታደርጋለህ። ምክንያቱም ምግብ የምትበላበት ነው። ይሄ ደግሞ የጌታ ነው፣ የአክሊል አይደለም። እሺ የጌታ ነው። እኔ ኢየሱስን እንደማትወዱት አንዳንዶቻችሁ አንዱ ማሳያ ይሄ ነው። ከወደዳችሁት ባለማወቅ ከሆነ mock ለማድረግ ለመቀለድ የምትሞክሩት ባለማወቅ ከሆነ አሁን እስቲ ሊያችሁ የጌታ ከተባለ ኢየሱስን ትወዱታላችሁ፣ የእርሱ ነው ጠረጴዛው ተባለ፣ ወይም ማዕድ ወይም ገበታው የጌታ ተባለ። ታከብሯለህ አታከብረውም? የጌታን የጌታ ተብሏል። ታከብሯለህ ወይስ አታከብረውም? እኛ እናከብረዋለን በሚገባ። የጌታችን የኢየሱስ የሆነውን አቤት እንዴት እንደምናከብረው። የጌታ ከሆነ አረ በሚገባ በሚገባ እናከብረዋለን። ጳውሎስ ደግሞ የጌታ አለ። ስለዛ እናከብረዋለን፣ እናከብረዋለን።
ያ አሁን አንተ ሰውዬ ባለው ቅድም የተናገርከው ሰውዬ ግን በጣም ይኸው አይተዋል። ይህንን ነው በኩርቱ ፌስታል ይዤ ምንድን ነው በተዋረደ መልኩ ያልከው? ምንድን ነው ያልከው? አስታውሰኝ። ክብር በጎደለው መልኩ አልክ። ክብር በጎደለው መልኩ ደጋግመህ ክብር በጎደለው መልኩ በባጃጅ አንድ ባጃጅ ተከራይቼ ወይም ደግሞ ሀይገር ተከራይቼ አልክ። አዲስ አበባ ያሉትን እንዳለ አፋፍሼ ወጥቼ በኩርቱ ፌስታል ይዤ 4 ኪሎ ወጥቼ ብትል አልክ። እንደዚህ ልክ በእንደዚህ አይነት አገላለጽ እና እንዲህ ብለህ የተናገርከው የኢየሱስን የጌታን ጠረጴዛ፣ የጌታን ማዕድ፣ የጌታን ገበታ እሱን ነው። አንተ የኢየሱስ ጠላት ነህ ማለት ነው። እንዲህ ካልክ በእውቀት ላትለው ትችላለህ። አውቀህ ካልሆነ አየህ ንስሐ ግባበት። እኔ አውቀህ ካልሆነ በአጋጣሚ በስተት ከሆነ ንስሐ ግባበት። አውቀህ ከሆነ ግን አንተ ቀጥታ you are the antichrist ማለት ነው። አንተ በቃ የራሱ የክርስቶስ ተቃዋሚው። ከዛ ውጭ ምን ልልህ እችላለሁ? አንተን ብቻ ሳይሆን ያንተን በአንተ spirit የሚመላለሱ፣ ልክ አሁን በእንደዚህ አይነት spirit የሚመላለሱ ፕሮቴስታንቶች ካላችሁም እኔ በጣም ነው ማዝነው እናንተ ክርስቶስን በስመ አብ የጌታ የተባለን ዕቃ በጣም አደገኛ ነው እና የሚሰጡ አገላለጾች ምናምናምን እነሱ እንዳሉ እንያዛቸውና እነሱ አይደሉም መሰረታዊ ጉዳዮቹ። ይሄ እንትን ነው እንትን ነው ታቦት ይወጣል ከቤተክርስቲያን እነሱ አይደሉም ዋና ነገሮች እነሱ አይደሉም። ታቦት ከቤተክርስቲያን ወጥቶ ከመቅደስ ወጥቶ ከዛን ይመለሳል ምናምን ምናምን እንደዚህ ይዞራል። እሱ አይደለም ቁም ነገሩ እሱ አይደለም። የጌታ ጠረጴዛ ግን አለ ወይ? የጌታ መሰዊያ አለ ወይ? ጴንጤ ወዳጄ አላችሁ? የላችሁም። አዳራሽ ውስጥ የለም። Okay፣ ከሌለ ታዲያ የት ነው ያለው? ቤቱ ነው የሚያስቀምጠው ፓስተሩ። እና ሰው በዚህ ደረጃ እኔ ባትቀልዱ መልካም ነው። በጣም የደነቆሩ ይቅርታና ለቃሉ እንግዲህ ወደዛ ያዘነበሉ ወንድሞች የሚናገሩትን ብቻ ሰምታችሁ ወደዛ እንደው ባታዘነብሉ ጥሩ ነው። እኔ የምትሰሙትንም ሰው ብትመርጡ በቴዎሎጂው ያለፉ ሰዎችን እኔ ፕሮቴስታንትን ቢሆን በቴዎሎጂ በስነ ስርዓት ያለፈ ሰውን ስሙ። Okay፣ በቴዎሎጂ ያለፈ ማለት በደንብ ጥሩ ያነበበ የተረጋጋ በጣም የተረጋጋ የተወሰነ ዝግ የሚል ሰው እንደዚህ አይነት መምህራኖቻችሁን ስሙ እንጂ ዝም ብሎ ይሄ ዝም ብሎ እንደዚህ ውርውር የሚሉ ልጆች በጣም ያጠፋሉ። ስለዛ እናንተ ጥንቃቄ አድርጉ ብዬ እመክራለሁ። እሺ፣ እና እንደዛ ነው። ሰው የጌታ ማዕድ አላችሁ የላችሁ የሚለውን ከእነሱ እንሰማለን። እንዳላቸው ካላቸው ያሳዩናል። እንክፈትላችሁ እንትኑ። እሺ፣ ፕሮቴስታንቶች የጌታ ማዕድ ወይም የጌታ ገበታ አላችሁ አላችሁ? የጌታ ጠረጴዛ የኢትዮጵያ መጽሐፍ ቅዱስ ማህበር እንደተረጎመው ቅዱስ ቁርባን የሚሰናዳበት የጌታ ብላችሁ ነጥላችሁ ያስቀመጣችሁት አላችሁ? ካላችሁ ይኸው አለን የሚለኝ ጴንጤ መካነ ኢየሱስ አላልኩም። መካነ ኢየሱስ ጴንጤ አይደለም፣ ፕሮቴስታንት ናቸው፣ ግን ጴንጤ አይደሉም። ጴንጤ ይለያል። ሰው ጴንጤዎች ካላችሁ እስኪ አለ ጴንጤ አለን የሚል የላችሁም አይደል? አየህ፣ ስለዛ አሁን ራስን እንድታዩበት ነው፣ ራሳችሁን እንድታዩበት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።